በምዕራብ ጎጃም ዞን ፍኖተ ሰላም ማዕከል ስልጠና ሲወስዱ የቆዩ የሰላም አስከባሪና የሚሊሻ አባላት ምረቃ ተካሂዷል። በምረቃ ስነ ስርዓቱ ላይ ተገኝተው ለተመራቂዎቹ የስራ መመሪያ ያስተላለፉት በኢፌዴሪ መከላከያ ሰራዊት የሰላም ማስከበር ማዕከል ኃላፊ ሜጀር ጀነራል አዳምነህ መንግስቴ የሀገርና ሕዝብን ሰላም ማስጠበቅ ወታደራዊ የሙያ ስነምግባርና ወኔን የሚጠይቅ ትልቅ ኃላፊነት ስለመሆኑ አስገንዝበዋል።
እኛ ወታደሮችም እኛ ሚኒሻዎችም አስበንበት ይሄ የተቀደሰ ተሙያዎቹ በላይ ምርጥ የሆነ፣ ሌላው ላቡን ደሙን ጉልበቱን ነው የሚከስረው። እኛ ግን ሕይወት የሚያስከፍለን ምርጡ ሙያ ነው። ለዚህ ምርጡ ሙያ ደግሞ እንዝላልነት፣ ቸለልተኝነት፣ ግዴለሽነት አያስፈልግም። እያንዳንዷን በንቃት ጠብቀን ይህን የተሟላ ሙያ መወጣት ይገባናል።
ተመራቂዎቹ በወሰዱት አካላዊና ወታደራዊ ስልጠና ተጠቅመው የተሰጣቸውን ኃላፊነት እንዲወጡ የስራ መመሪያም አስተላልፈዋል።
ህዝባችንን እንደ ልቡ ወጥቶ የሚገባባት፣ የሰላም አየር የሚተነፍስባት፣ ህፃናቶች ያለመሸማቀቅ በሰላም ቦርቀው ትምህርት ቤታቸው ሄደው ተምረው የሚመጡባት፣ እናቶች ተገበያይተው ቤተ ክርስቲያናቸውን ስመው በሰላም የሚመለሱባት ዞን፣ ወረዳ፣ ቀበሌ፣ ከተማ ማድረግ ይጠበቅብናልና ይህን ኃላፊነት እንደምትወጡትም እርግጠኛ ነኝ። በታማኝነት በቁርጠኝነት ህዝባችሁን እንድታገለግሉ አደራ እላለሁ።
በምዕራብ ጎጃም ዞን የተገኘውን ሰላም ለማጽናት እየተሰራ መሆኑን የገለጹት ደግሞ የዞኑ ሰላምና ጸጥታ መምሪያ ኃላፊ ሙልጌታ አለም የሰራዊት ምረቃው ለሰላም ግንባታ እየተደረገ ያለው ጥረት አካል ስለመሆኑ ተናግረዋል።
አሁን የገጠመን የጽንፈኝነት ጥግ እስከ ጫፍ ድረስ ታግሎ ማስተካከልና ችግሩን መፍታት ከኛ ይጠበቃል።
ተመራቂ የሰላም አስከባሪና የሚኒሻ አባላቱ በበኩላቸው በስልጠናው ያገኙትን የንድፈ ሀሳብና የተግባር ስልጠና በመጠቀም የሕዝቡን ሰላምና ደህንነት የማስጠበቅ ግዳጃቸውን በብቃት ለመወጣት ዝግጁነታቸውን አረጋግጠዋል። እንደ ምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ዘገባ የአካባቢውን ሰላም ለማጽናት የሚሊሻና ሰላም አስከባሪ አባላት ስልጠና በተለያዩ ዙሮች እንደቀጠለ ነው።